ሰላም ጤና ይስጥልኝ። በትምህርት ዘርፍ በቆየሁባቸው ዓመታት ሁሉ የተገነዘብኩትን አንድ ችግር ላውጋችሁ። እጅግ በጣም ጎበዝ የሚባሉ ታላቅ አቅም ያላቸው ተማሪዎች ማምጣት የሚገባቸውን ውጤት ሳያመጡ ሲቀሩ ተመልክቻለሁ። ለረጅም ሰዓታት ያጠናሉ፣ ቀመሮችንም በቃላቸው ይሸመድዳሉ። ነገር ግን ደግሞ ማስመዝገብ የሚገባቸውን ውጤት ሳያስመዘግቡ ይቀራሉ። ለዚህም ትልቁ ችግርና ምክንያት የሆነው አንድ ነው። እርሱም ይህ ነው። የትምህርት አሰጣጥ ሂደታችን ምን ማስታወስ እንዳለባቸው እንጂ ምን ማወቅ እንዳለባቸው አብዛኛው ጊዜ አያስተምራቸውም። መረጃ ይሰጣቸዋል፣ ነገር ግን እውነተኛና ዘላቂ የሆነ ግንዛቤ የሚገነቡበትን መሳሪያ አይሰጣቸውም። እኛ ደግሞ ይህን ችግር ለመፍታት ነው ቆርጠን የተነሳነው። ማይሲድን ከዓመታት በፊት የገነባሁበት ዋናው ምክንያት ይህ ነው። ስያሜው በጥልቅ ሀሳብ ላይ የተመረጠ ነው። እያንዳንዱ ተማሪ ወደ አንድ ትልቅ አስደናቂ ነገር ሊያድግ የሚችል ድንቅ የሆነን ዘር በውስጡ ይዟል። ይህ ዘር ደግሞ ለማደግ ጥሩ እንክብካቤ፣ ጥሩ የሆነ አካባቢና ጥሩ ምግብ ያስፈልገዋል። ማይሲድም ጥሩ የሆነ አካባቢና ለም የሆነ አፈር ነው። እኛ ተጨማሪ የማጠናከሪያ ትምህርት አሊያም ደግሞ tutor ብቻ የምንሰጥ ሳይሆን ይልቁኑ ለተማሪዎች ተብሎ የተገነባ ስነ ምህዳር አሊያም ecosystem ነን። እንግዲህ ይህንን እንዴት እናደርጋለን? አጠቃላይ የአሰራር ዘዴያችን በሶስት ዋና ዋና ክፍሎች ላይ የተመሰረተ ነው። አንደኛ፣ ምቹ አካባቢ መፍጠር ነው። ተማሪው ትኩረቱን ሊወስዱና distract ሊያደርጉት ከሚችሉት ነገሮች በመነጠል በትምህርቱ ላይ ውጤታማ እንዲሆን ማገዝ ነው። ለዚህም ነው ማይሲድ ተማሪዎች የሚያጠኑበትና የሚኖሩበት ዘመናዊ ተቋም ያዘጋጀው። ሁለተኛው የማስተማር ዘዴው ነው። እዚህ የሚገኙ መምህራን በአጠቃላይ ትልቁ የትምህርት ፍልስፍናችን በግልጽነት ላይ የተመረኮዘ ነው። እጅግ በጣም ከባባድና ትላልቅ የሚባሉ concept ኦችን ቀላል በሆነ መልኩ በማቅረብ እንዲሁም ደግሞ ምክንያታዊ በሆነ መልኩ ለተማሪዎች ማስረዳት መቻላችንን ልዩ ያደርገናል። ለተማሪዎች መልሱን በቀጥታ ከመንገር ይልቅ ይልቁኑ ተማሪዎች ራሳቸው ፈልገው መልሱ ላይ እንዲደርሱበት የምንመራቸው ይሆናል። ይህም ደግሞ የተማሪዎችን የማሰብ እና እንዲሁም ደግሞ የማሰላሰል ብቃትን በከፍተኛ ሁኔታ ይጨምራል። በመጨረሻም ከሁሉም በላይ አስፈላጊው ሶስተኛው መሰረት የህብረት ባህላችን ነው። በማይሲድ ውስጥ ተማሪዎች እርስ በርስ ይተጋገዛሉ፣ እርስ በርስ ይረዳዳሉ፣ የጓደኞቻቸውንም ስኬት አብረው በጋራ ያከብራሉ። ይህም ደግሞ አንድነትና ህብረትን በመካከላቸው እንዲፈጥር ይረዳቸዋል። ሀገር በአንድ ተማሪ ብቻ አይገነባም። ትክክለኛውን አካባቢ፣ ትክክለኛውን ዘዴና ትክክለኛውን ህብረት ስናዋሃድ ውጤቱ እጅግ በጣም ድንቅ ይሆናል። እኛ የምናፈራው የተሻለ ውጤት ያላቸውን ተማሪዎች ብቻ አይደለም፣ ይልቁኑ በህይወት ዘመናቸው ሁሉ እጅግ በጣም ስኬታማና ታሪክ ሰሪ የሆኑ ትውልዶችን ነው። የልጄ አቅም ሙሉ በሙሉ አላደገም ብለው የሚያምኑ ከሆነ ስለ አቀራረባችን እንዲያዩ እጋብዞታለሁ። በድረ ገጻችን እንዲሁም ደግሞ በአካል በመገኘት ተቋማችንን እንዲጎበኙ ከወዲሁ ጥሪ አደርግላቸዋለሁ። ማይሲድ, it is the birthplace of history maker።